ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ምን ሆነ ነው የኔ ልጅ?
እርቦኝ።
ምሳ ቋጥሬልህ አይደል እንዴ የምትሄደው? እንዴት ይርብሃል? መክሰስም እኮ ቋጥሬልሃለሁ።
ምሳ አልበላሁም።
ለምን?
አስተማሪው እየበላብኝ።
ምን? አስተማሪ ምሳ ይበላብሃል እንዴ?
አዎ።
ያንተን ብቻ ነው የሚበላብህ?
ከሁሉም ተማሪ ነው የሚበላው።
እንዴት ቢደፍር ነው የልጆቹ ምግብ የሚበላው? ና እንሂድ፣ ማን እንደሆነ ታሳየኛለህ። ልኩን ነው ማስገባው።
እንዴት ዋላችሁ? የተማሪ ባርኮን ቤት ነው?
ሚስተር።
እንዴት ነህ ተማሪ ባርኮን? ምሳቃውን ረስቶ መጥቶ ምሳቃውን ይዤለት መጥቼ ነው። ተማሪ ባርኮን፣ ምሳቃህን እንዴት ልትረሳ ቻልክ? ነገ ምሳዬን በምን ይዘህልኝ ልትመጣ ነው?
ምን ነው የምታወራው?
ይቅርታ፣ አንቺ ዝም በይ። ተማሪና አስተማሪ ሲያወራ እናት ጣልቃ አትገባም። ተማሪ ባርኮን፣ ጥያቄ የጠየቅኩ ይመስለኛል፣ መልሱን ንገረኝ እንጂ ምሳቃህን ረስተህ የመጣኸው ነገ ለአስተማሪ ምሳውን በምን ይዘህለት ልትመጣ አስበህ ነው?
ይቅርታ ሚስተር።
ይቅርታ ብሎ ነገር የለም። እኔ እንደዚህ ነው እንዳስተማርኳችሁ። መፍዘዝ አያስፈልግም። ሁሉም ነገር ላይ በንቃትና በትኩረት እንድትኖሩ ነው የምፈልገው።
ካሁን በኋላ አልረሳም ሚስተር፣ በጣም ይቅርታ።
ለዛሬ ይቅር ብያለሁ። ካሁን በኋላ ግን በስህተትም ቢሆን እንዳይደገም። ሰምተኛል አይደለ? እንዳይደገም፣ አለበለዚያ ውርድ ከራሴ። አንቺ ደግሞ ምንድን ነው መኮሮኒ ብቻ የምትቋጥሪለት እንዴ? ሌላም ነገር ስጋም እንቁላልም ነገር ቋጥሪለት። በዛ ላይ ደግሞ ጨው አታብዢ፣ እኔ ጨው አልወድም። ለማንኛውም በሰላም ዋሉ።
ቆይ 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 ቆይ፣ እንዴት ነው አስተማሪ የተማሪዎቹ ምግብ የሚበላው?
ስለሚርበው።
ከራበው ታዲያ ገዝቶ ይብላ እንጂ እኛ ምን አገባን?
የአስተማሪ ደሞዝ ከቤት ኪራይ አልፎ ሆድ የሚሸፍን ይመስልሻል? አይደለም። አየሽ፣ ስለዚህ እኛ የተማሪዎቻችንን ምግብ እየበላን ነው የምናስተምረው። ካልበላን ደግሞ ይርበናል። ከራበን ደግሞ አናስተምርም። ካላስተማርን ደግሞ ልጆቻችን አላዋቂ ይሆናሉ። ስለዚህ ልጆቻችን አላዋቂ ከሚሆኑ ምግባቸውን ብንበላባቸው ይሻላል።
እኔ ግን በጭራሽ የልጄ ምግብ እንድትበላብኝ አልፈልግም።
ካልፈለግሽ ውልቅ፣ ሌላ ትምህርት ቤት ማስገባት ትችያለሽ። አለበለዚያ ወደሽ ሳይሆን በግድሽ ይበላብሻል። እንዴ እነሱ ጥብስ፣ እንቁላል ፍርፍር እያማረጡ እሱን ማየት የምችል ይመስልሻል?
እኔ ምን አገባኝ? አለማየት ነዋ።
ላለማየትማ ሞከርኩ እንዴ፣ ማየት እንኳን ባልችል አፍንጫዬስ እያሸተተ እያነፈነፈ ይሄዳል።
ይሽተትሃ። የሸተተህ እንደሆነስ ብላ ብሎ የፈቀደልህ ማን ነው? እኔ እኮ ምን ሆኖ ነው ልጄ የከሳብኝ እላለሁ። ለካ አንተ ምሳቃውን ጥርግ አድርገህ እየበላህበት ነው።
ምንድን ነው የምታካብጂው? 5 ኪሎ ነው የቀነሰው።
ቀልድ ነው እንደያዝከው። ይሄ ልጅ ተመልከተው እስኪ፣ ከመክሳቱ የተነሳ እኮ ሊጠፋ ነው።
ተመልከች ግን ጭንቅላቱ ግን በእውቀት እየወፈረ ነው። እሱን ማየት አለብሽ።
ሰውነቱ አልቆ ጭንቅላቱ ብቻ ቢቀር ምን ያደርግልኛል? እኔ ልጄን ከነሙሉ አካሉ ነው የምፈልገው። እሺ።
ቆይ ግን ምን ለማለት ፈልገሽ ነው? እኔ የልጅሽን ምሳ መብላቴ ስህተት ነው?
አዎ ስህተት ነው።
እንዴት ለእኔ አታስቢልኝም? ለምን ራስ ወዳድ ትሆኛለሽ እንዴ? እኛ ለእናንተ ማን አለን እንዴ? ካልበላ እንዴት እናስተምራለን? እንደገና ደግሞ ተቀምጠን በአእምሮት ስንሰቃይ ለእናንተስ ግፍ አይሆንባችሁም?
አይሆንብንም።
ይሆንባችኋል። ለልጅሽ ደግሞ ግፍ ማስቀመጥ የለብሽም። ነገ ልጁ አድጎ የት የሚደርስ ልጅ ይሆናል አይታወቅም።
እኔ እያወራህ ያለው ነገር አንድም አልገባኝም።
እሺ ላስረዳሽ። እኔ ለልጅሽ ምኑ ነኝ?
አስተማሪው።
አስተማሪ ማለት ምንድን ነው?
የእውቀት አባት።
እሺ፣ የእውቀት አባት እውቀቱ እንዲጨምር ምን ማድረግ አለበት?
ማንበብ።
እሺ፣ ለማንበብ ደግሞ መብላት አለብኝ። የምበላው ደግሞ የተመጣጠነ ምግብ መሆን አለበት። የተመጣጠነ ምግብ ከበላው የተመጣጠነ እውቀት ይኖረኛል። የተመጣጠነ እውቀት ካለኝ ለልጆቹ ማስተምረው የተመጣጠነ እውቀት ይሆናል። ታዲያ በዚህ መሀል ላይ ማን ነው ተጠቃሚው?
ልጄ።
በጣም ጥሩ። አየሽ፣ ለሌላ ቀን ከዚህ ከፍ የሚል ብታደርጊው ምሳቃውን ደስ ይለኛል። ያው ከዛ በኋላ 80 ፐርሰንቱን እበላለሁ፣ 20 ፐርሰንቱን ደግሞ ለሱ ሰጠዋለሁ። መልካም ቀን ይሁንልሽ። ገብቶሻል።
ሰላም።
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።